ማርያምን አለ ማርያምን ሳርዬ፣ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ፣ አልመጣችም። ግደኝ፣ አልጠይቃትም፣ ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።
ሁለተኛ የመጣ የወጣሁት ሰው አውቆ ለዛ ነው። አሳልፈ ካውራ sorry።
እሺ፣ እኔ ጥያቄ አሁንም ጥያቄ አልተመለሰልኝም። እኔ አንቺን አላቃትም፣ እኔም ጋር ብትመጡ አታቋትም ብዬ መናገሬ አንቺ ላይ ክፍተት ከፈጠረብሽ፣ አንቺ ላይ መጥፎ ድርጊት ከተደረገብሽ እኔ ጋር መተሽ ወይም ደግሞ ሳሪ እኔ እኮ አንቺ አላቃትም በማለትሽ እንደዚህ አይነት ተጽዕኖ ደረሰብኝ፣ እንደዚህ አይነት ጉዳት ደረሰብኝ ብለሽ ጠይቀሽኛል ወይ? እኔን አውርተሽኛል ወይ? እኔን እንደዚህ አይነት ነገር ከደረሰብሽ በኋላ ወይም ደግሞ ስምሽን ጠርቼ የሀዲያ ልጅ መሆንሽን አውቄ የሀዲያ ልጅ ናት ብዬ ተናግሬያለሁ። ያንን ነገር ሳደርግ ራሱ አንቺ ልክ እንደገባሹ ወይም ደግሞ እንደገባሹ live ላይ እንደገባሹ አይ ሳሪን ጥሯት፣ ከዛ በኋላ ተጽዕኖ ደረሰብኝ ሳሪ አላቃትም በማለቷ ብለሽኛል። ተጽዕኖ እንደደረሰብሽ እኔ ማወቅም አልችልም፣ አላወቅኩም፣ ደግሞም አላወቅኩሽም። ነገር ግን በበነገታው ኩዊን ያንቺን ፎቶ ስትለቅ እንዴ ይችን ልጅማ እኔ አውቃታለሁኝ፣ ምክንያቱም ከዚህ በፊት አብረን ተገናኝተናል፣ የት explain ስታረጊ ስለ ምርጫው ብዬ ተናግሬያለሁ። ጥፋቴ ምንድን ነው? ተጽዕኖ አድርሼብሽ ይሄን ያህል ስንነጋገር ይሄን ያህል ስንሆን ከኛ አልፎ ተርፎ ማህበረሰብ ሲሰደብ ያጠፋው ጥፋት ምንድን ነው? ከዛም ደግሞ ትናንትና ጠዋት እነ ቤኪና እናሹ ባሉበት ትምጣሺ ይቅርታ ልጠይቃት፣ እሺ በቃ እንደዚህ ካደረስኩባት ይቅርታ ልጠይቃት። ምክንያቱም በእኔ እንደዚህ አይነት ነገር ከተባለች፣ በእኔ በእንደዚህ በመልኳ በምኗ በምኗ ከተባለች ብያለሁ። ለምንስ አልመጣሽ? ወይም ደግሞ ሳሪ አይ እኔ አልመጣም አንቺ ቤት፣ ሌላ ቤት እንምጣና እንገናኝና አዎ ሀሳቤ ለምን አላልሽኝም?
ጨርሰሻል? አመሰግናለሁ። በመጀመሪያ እዛ ላይ መቀስቀስም አይጠበቅብሽም ነበረ። አንቺም እንደኔ ተወዳዳሪ ስለሆንሽ እንደኔም ዝም ማለት ነው ያለብሽ። አንቺ እሱ ላይ ነው ትኩረት አድርጌ የሚያወራ። እቺ ልጅቷ አናቃትም እነከሌ እነከሌ አለ ብለሽ ለምንድን ነው ያወራሽው? አንቺ live ም ሆነ የትም ቦታ ሆነ
መብቴ ነው።
መብትም የለሽም። ለምን መሰለሽ? No, እንደ እኔና አንቺ ተወዳዳሪ ነን እኮ።
አለኝ፣ መብቴ ነው። መመረጥ የሚገባቸው ሰዎች ከኔ ጋር
እኮ እኔን ወዶኝ እኮ ነው የመረጡት። እኔን ወዶ እኮ ነው፣ እኔ በስራ እኮ ነው የተመረጥኩት። እኔ በዘረኝነት አይደለም እኮ የተመረጥኩት።
አዳምጪኝ።
አንቺም እንደኔ ተወዳዳሪ ስለሆንሽ እንደ ሌላ ሰዎችም ዝም ማለት እኮ ነው ያለብሽ። ላ እቺ ምንም አታውቅም የመዳም ቅመም ነችና ማውራት አትችልም። እኔ አወራለሁ። ይሄ ሰው ይቅርና ሚሊዮን ያለበት ቦታ ማውራ የከበራ ልጅ ነኝ።
እዛ ደረጃ አይደለም፣ እዛ ነገር ላይ አይደለሁም። ሳሪ በደንብ ሳሪ እየመራሽ ነው ቤቱ፣ እየሰማሽ ነው።
ሳሪዬ፣ አዎ፣ አሁን እኮ እኔ ወደዛ ላለመግባት እናንተ ለይቅርታ ነው የተጠራራችሁት። አሁን ለመነጋገር ምናምን ሳይሆን አንድ ሰው ጥፋተኛ ከሆነ በጥፋቱ ይሄን ይሄን ያደረኩት በዚህ መንገድ ነው ይላል። ያ ተቀባይ ደግሞ አይ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም፣ በቀናነት እያደረግን ካልሆነ ለመታረቅ የምትመልሱት አሁን በእንደዛ አይነት ነገር ሳርዬ እሷም መብቴ ነው፣ አንቺ መብትሽ ነው። ይሄንን ካረጋችሁማ መታረቅም መቀራረብም የለባችሁ። ለምን መጣችሁ እዚህ? መብትሽን በቤትሽ እኮ አይደለም ይሄንን አላቃትም ማለት ሌላ የማለትም መብት አለሽ። ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷ እንደከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍቷት ከሆነ፣ ከእሷም አልፎ ደግሞ ህብረተሰቡን የእሷ የሀዲያ ልጆችም አስቀይሞ ወይ ቅር ያላቸው ነገር ካለ እንደ ሰው በቃ ይቅርታ ተጠያይቃችሁ እኔ በዚህ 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 በኩል ነው ለዚህ ብዬ አይደለም ያልኩት ብለሽ ነው ነገሮችን መዝጋት ያለብሽ። ንግስት ደግሞ በቃ እህቴ እኔም እንደዚህ መስሎኝ ነበረ ቅር ያለኝ። ስለዚህ እንደዚህ ከሆነ በቀናነት በቃ እህቴ ነሽ፣ አብረን የምንሰራው ነገር ብዙ ነገር አለ። ከዚህ በኋላ እህታማሞች ነን። በእኛ የተቀያየማችሁ ሰዎች በሙሉ በዚህም side በዚህም side ያላችሁ ከዚህ በኋላ ሰላም ተፈጥሯል፣ ሰላም ነን። ቪዲዮ የሰራችሁን በሙሉ ቪዲዮአችሁን አጥፉ፣ እኛ እህታማሞች ነን ብላችሁ እዚህ እንድትጨርሱ ነው እንጂ አሁን ተመልሳችሁ ወደኋላ ልትመለሱ አይደለም። ሳርዬ እህታማሞች ናችሁ። ምንም በመሀላችሁ የቆየ ጸብ የላችሁ፣ አትተዋወቁ፣ በቃ አትታረቁ። ታረቁ እኮ ነው አንበሳው እየወረደ ያለው እንድትታረቁ ነው። አረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ አረ ልክ እንትን ሆነ እኮ በቃ።
እኔ ነው እኮ እንትን እኔ ተናገርኩ እኮ ሳሪ።
አንቺን አይደለም ሳርዬ፣ ለምን ዝም አትይም አንቺ?
እኮ እሺ ሳሪ ስትይ ነው።
አሁን እኮ no ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ። ንግስት ናት አሁን የምትናገረው፣ እሷን እንጠብቅ።
የምለው እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ከተሰድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
አለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሻ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ የአማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁ።
ስም ለምሳሌ ስም ከአማራም ተሳድቧል፣ ከደቡብም ተሳድቧል። 50-50 ነው።
አዎ።
50-50 ስለሆነ እሷንም ማንንም እኔ ይቅርታ አልጠይቅም። እናንተ ከበየ ለኩኝ ሲልክ ደወልታ ኮታን ኪ ነው መረይም ወጪ ሞ ቦምቤ።
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ። ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። መስደብ ሳይሆን ያቆሸሸች አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። አማለት 50-50 ነው እየተሳደቡ ከአማራ ከደቡብ እኔ ማንንም ይቅርታ አልጠይቅም። እሷ ነች።
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅ እሺ።
ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው እኔ respect እንደምታደርግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት?
ንግስቲ።
2 ደቂቃ ልውጣ።
የት ትሄጃለሽ?
አስተናግድ።
እ?
እየጠራችኝ ነው።
የምታወሪያቸው ደውይና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ። ሳርዬ።
በቃ እኔ ልወጣ ነው። እሺ ሳሪ።
እ?
ልወጣ ነው።
ቆይ ሳርዬ፣ ወየ።
No፣ እንደዚህ እስከምትመጣ እኔ አልጠብቅም። በቃ ጨርሻለሁ። አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ mute አድርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ ነው።
ሳርዬ አይደለም።
ያውልሽ mute እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ። እንደዚህ ነው።
No no No, no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ አልወድም። Guys ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አልጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ በጣም ስለማከብርሽ ስለምወድሽ አላቅም ማለት መብቴ ነው። አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በመብራት comment ስለምወድሽ አላቅም። እኔ ቤትን ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ፣ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ ንጹህ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ ሳሪ፣ መልካም ጊዜ።
ሳርዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን ሳርዬ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ። አልመጣችም። ግደኝ፣ አልጠይቃትም። ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።